ተላከለት። ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል። 500,000 ብር ተልኮለታል ብላችኋል። አሁን እነዚህ ቶች ሞኝም ሆነው አይደለም ወይንም ሳያውቁም ቀርተው አይደለም። አንዳንድ ጊዜ እንደ ጅል ልትቆጥሯቸውም አልፈልግም። ማንኛውም ቤተሰቦቻችን በመጨረሻ
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ ሁላችሁም ሰላማችሁ ይብዛልን። እንግዲህ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ሁላችሁም ከልብ አመሰግናለሁ። አሁንም ብርታታችሁ አይለየኝ እላለሁ። ውድ ቤተሰቦቼ እንዲሁም እንኳን አደረሳችሁ ለማማት። እንግዲህ አሁን በዚህ ሳምንት የክርስቲያን ማማት ነውና እንኳን አደረሳችሁ ለሆሳዕና በዓልም። ውድ ቤተሰቦቼ እንግዲህ በዚህ ሰሞን ላይ ትንሽ ያው በሚዲያ ላይ እየተዘዋወረ ያለው ነገር ብዙ ነገሮች በአብረሽ በኩል ብዙ ነገር አለና ማለት ነው። ይህንንም እንግዲህ አብረሽ ዛሬ ያው ለመጨረሻ ጊዜ መልስ ሰጥቶበታል ማለት ነው። መልስ ሰጥቷል ማለት ነው። በሚዲያ ላይ በተለያየ በቲክቶክ ላይም እየተወራ ያለው የሰው ስምን ለማጥፋት እንግዲህ የአብርሽና የሩታን ፍቅራቸውንም ለማቀዝቀዝ ወይም ፍቅራቸውን ለመቀማት ብዙ የሚሯሯጡ የጠላት ወሬዎች ነው ይሄ ሁሉ ማለት ነው። እንግዲህ ሁሉም ነገር ውሸት እንደሆነ አብርሽ ራሱ ወጥቶ መልስ ሰጥቶበታል ማለት ነው። ውድ ቤተሰቦች ያው አንዳንድ ጊዜ በተለያየ በሚዲያ ላይ የምናያቸው ነገር ብዙዎቻችን እውነት አድርገን የምንመለከት አለን። ነገር ግን ይሄ ነገር ያው ብር እነሱ በአብርሽ በሩታ ብሎ ብር የአብርሽና የሩታ አድናቂዎችም እንግዲህ ብር ሊሰበስቡ ይችላሉ። ያንን ብር የሚሰበስቡበትን ቦታ ግን አላወቁም። ሳያውቁ ብራቸውን ተበልቶም ይሆናሉ። እነሱ ግን ብር ይናል፣ ብር ይናል፣ ብር አውጥተናል፣ አብርሽ ለምን አላመሰገነንም? እዚህ ጋር ስጦታችን ተቀብሎ ለምን መልስ አልሰጠም ብሎ እንግዲህ የመዳብ ቅመሞችንን የሚሉት ከሳውዲ አረቢያ ነው የተባለውና እህቶቻችን እንግዲህ ያው ብራቸውን ተበልቶ ሳይልኩ ወደ አብርሽ ከብሩ ሳይልክ ብሩን በቀጥታ በአብርሽ በእኔ በኩል በቀጥታ ምንም ብር የመጣ ነገር የለም፣ ተሰብስቦ የመጣልን ብር ምንም የለም ብሏል ማለት ነው። አሁን በምናፈሰው ወሬ ውስጥ ማለት ነው። እንግዲህ ወይንም በአብርሽና በሩታ ስማቸውን በማጥፋት እነሱ ሊፈመሱ የፈለጉት ሊሆኑ ይችላሉና ግን የሰውን ስም አጥፍተን ለመፈመስ የምንፈልግ ሰዎች ካለን ከዚህ መጥፎ ስራችን ልንቆጠብ ይገባል ማለት ነው። አብርሽና ሩታ እንግዲህ ያው ብር ላኩልን ያሉበት ሚዲያ የለም፣ አላየንም፣ እኛም አላየንም። አንድ ሰው ደግሞ ፈልጎና ወዶ ፈቅዶ ካደረገ ያ የራሱ የሰውየው ወይም የላኪው የራሱ ችግር ነው። ማንም ሰው ቢሆን እዚህ ጋር እንኳን ስጦታ ተሰጥቶ ይቅርና ከሰጠ ማንም ሰው ይቀበላል። ማንም ሰው አልፈልግም የሚል ሰው የለም ማለት ነው። ስለዚህ በራሳችን ፈቅደን ወደን ለምናደርገው ነገር አድርገን የሰውን ስምን ለማጥፋት ማቀድ ያው ተገቢ አይደለም። የመጨረሻ መልስ ነው፣ የመጨረሻ መልስ ነው የሚሰጠው ብሏል ማለት ነው አብርሽ። ካሁን በኋላ ስሜ እንዲጠፋ አልፈልግም፣ የቤተሰቦችም ሆነ የኔም በኔም በሁለታም በኩልም ስማችን እንዲጠፋ አልፈልግም ብሏል ማለት ነው። ይሄ ነገር ትክክል ነው።
ስለዚህ ከዚህ ስራ ያልሆነ ነገር የምታወሩ ሰዎች ልትቆጠቡ ይገባል ማለት ነው። እንግዲህ ስጦታ ለሰው ልጅ ማንም ሰው ለሰው ስጦታ ከሰጠ ማንም ሰው ይቀበላል። ማንም ሰው አልፈልግም ይሄ ነገር ለእኔ አይሆንም ወይም ስጦታ አልቀበልም አለኝ ብሎ እምቢ የሚል ሰው የለም። ስለዚህ ወደን ፈቅደን ለምናደርግ አድርገን ደግሞ የሰውን ስም ማጥፋት ተገቢም አይደለም ማለት ነው። እንግዲህ አብርሽም እንደተናገረው ያው በዚህ በአሁኑ ጊዜ በምናፈሰው በውሸት ወሬ ወይንም በስም ማጥፋት እየተሰራጨው ባለው ነገር ላይ ሳይሆን ከዚህም በፊት ብዙ አድናቆቼ ከሳውዲ አረቢያ ሳይሆን ከተለያየ ቦታ ከዱባይም፣ እንግዲህ ከዱባይ እኔ ብቻ ነኝ እንግዲህ ያልሰጠሁት፣ አብርሽ ከዱባይም ከአሜሪካንም ከተለያየ ቦታ ተሰጥቶናል ብሏል ማለት ነው። እና እንግዲህ ያው በፊት ያደረጉት ሰዎች እንኳን ስማቸው የተለያየ ስጦታዎችን ሰው ይሰጣል ለሰው ለሚፈልገው ሰው ልጅ ለሰው ለሚወደው ሰው ለሚያደንቀው ሰው ስላለውና ስለሌለው ብቻ ሳይሆን ስጦታ ይሰጣል ማለት ነው። ነገር ግን የሰው ልጅ ስጦታ ለሰው የምንሰጠው የሰው እኮ ሀብታም ነው የሰው ድሃ ነው ብለን አይተንም ሳይሆን ለምናደንቀው ለምንወደው ሰው ስጦታ ይሰጣል። ነገር ግን እነዛ የሰጡት ሰዎች እንኳን ያኔ ስጦታ ያበረከቱለት መልካም ሰዎች አንድ የኔ ስም ለምን አልተጠራም፣ እኔ ስጦታ ለአብርሽ ልኬለት ስሜ አልተጠራም ብሎ እንኳን አልተናገሩም ማለት ነው። አሁን በአሁኑ እንግዲህ ወይም ባልተዋጣ ወይም ባላደረጉት ነገር ላይ የአብርሽና የሩታ ስም እያጠፉ ነው ማለት ነው ብዙዎች። እና በዚህ ስራችሁ ላይ ልትቆጠቡ ይገባል። የሩታንና የፍቅርን የሩታንና የአብርሽን ሰላማቸውን ልትነሱ ወይንም ደግሞ ፍቅራቸውን እንትን ለማለት ነው ይህንን ስራ እየሰራችሁ ያላችሁት እና ከዚህ ስራ ልትቆጠቡ ይገባል ማለት ነው። ውድ የአብርሽና የሩታ ጠላቶች ልንል ይገባል ማለት ነው። እና ለምን አንድ ሰው ለሰው ልጅ ስጦታ ከሰጠ ሰጠው ብሎ እንኳን እንትን አይልም። አንደኛ ደግሞ ስጦታ የምንሰጠው ለምናውቀው ሰው ነው እንጂ ለማናውቀው ሰው ዝም ብለን በሚዲያ አይተንም ለምንወደው ሰው ስጦታ አይላክም። ያንን ሰው ደግሞ ወይንም የምናወራው ሰው ሊሆን ይችላል። አሁን በአብርሽ በኩል ስጦታ ልኬናል ብላችሁ ስማቸውን ለምታጠፉት ማለት ነው። ከአብርሽና ከሩታ ወይንም ከአብርሽ ቤተሰቦች ውስጥ አድራሻቸውን የምታውቁ የምታወሯቸው ሰዎች እነሱን እያወራችሁ እነሱን ለማድነቅ እነሱን ለማበረታታትም ልትልኩ ትችላላችሁ። ይሄ ደግሞ የእናንተ ፍላጎት እንጂ አብርሽና ሩታ ብር ላኩልን ብሏችሁ ወይንም ደግሞ እርዱን ብሏችሁ አይደለም። እንግዲህ ትናንትናም የትንቤም አሳብ ብዙ ነገር በእውነት በእሷ ላይ አይታችሁ ከሆነ ብዙ ነገር ትማሩበታላችሁ፣ ብዙ ነገር ትወስዳላችሁ ማለት ነው። የትንቤ በደንብ live ላይ ገብታ ትላንትና ለሁሉም መልስ ሰጥታለች ማለት ነው። በነገራችን ላይ ይህ ነገር ያው በጣም ያናድዳል። የሰው ልጅ ባልዋለበት ባላደረገበት ስሙ ሲጠራ ለሁሉም ነገር እንኳን ለቤተሰብ ይቅርና ለተመልካች ራሱ በጣም ነው የሚደብሩ ማለት ነው። ብዙዎቻችን እንግዲህ ብዙ ሰው እንግዲህ ከስጦታ ከዚህ ከቁሳቁሱ ከስልክ ምናምን ከዚህ ባሻገር መኪና ሁሉ ሊገዛ ነው፣ መኪና ሁሉ ተገዝቷል፣ ሊገባ ነው፣ መኪና ተገዝቷል እየተባለ ሲወራ ነበረ። ይሄ ሁሉ የውሸት ወሬ ነበረ ማለት ነው። እንግዲህ የትንቢ በቲክቶክ ላይም ስትናገር ሰምታችሁም ይሆናል። በቲክቶክ ላይ በ live ላይ ገብታ ከልጆቹ ጋር ስትናገር ነበረ። ነገር ሁሉም ውሸት እንደሆነ ማለት ነው። ትናንትናም ደግሞ በ live ላይ የትንቢ ለምለም ተናግራለች ማለት ነው። አንድ ሰው እንግዲህ ወደን ፈቅደን ልናደርገው እንችላለን።
እንደዚሁም ደግሞ የምንረዳቸው ሰዎችም ማወቅ አለብን። አብርሽ እርዱኝ አላለም፣ የምረዳም ሰው አይደለም። እሱ እንኳን በአሁኑ ጊዜ ሰው እርዱን ብሎ ለማለት ይቅርና፣ እንኳን ሰው እርዱን ለማለት ይቅርና እሱ ሰውን እንኳን የሚረዳ ሰው ነው፣ እግዚአብሔር ይመስገን ብላ ተናግራለች ማለት ነው። እና ይሄ ነገር ያው የውሸት ወሬ እየተናፈሰ እንደሆነ የአብርሽን ስም ለማጥፋትና አብርሽና ሩታ ወደ ኋላ እንዲቀሰቅዙ ወይም ደግሞ ከሚዲያ ላይም እነሱን ለማግለል የምትፈልጉ ሰዎች ልትሆኑ ትችላላችሁ ማለት ነው። እንደዚህ ይሄን አድርገናል ምናምን የሚባሉ ማለት ነው። እንግዲህ አንድ ሰው ብር ሁሉ ወደ አብርሽ ለአብርሽና ለሩታ ብር እያሰባሰብን ነው። ስማቸው እንኳን ተጠቅሷል ማለት ነው። ይህንን ሁሉ ብሎ እንግዲህ ስማቸውን ሁሉ በዝርዝር አስቀምጦ ነበረ። ይህ ነገር ሁሉ እንግዲህ የውሸትና የጠላት ወሬ እንደሆነ አብርሽ ተናግሯል ማለት ነው። እንግዲህ ዛሬ በአንደበቱ ያው ሚዲያ ላይ እኔም በአጭር አድርጌ አቅርብላችኋለሁ። በሱ ላይ ተመልክታችሁም ይሆናል። እንግዲህ ዛሬ ገልጾላችኋል። እኛ ዛሬም ነገም ወደፊት ነን፣ ወደኋላ የሚያደርገን አንዳች ነገር የለም ብሏል አብርሽ። በርቱልን አብርሽና ሩታ እንወዳችኋለን። ጠላት ያውራ፣ ጠላት የጠላትን ወሬ ወደ ኋላ ትቶ ወደፊት መሄድ ነው ማለት ነው። ስለዚህ አንድ ሰው ሲበረታ፣ አንድ ሰው ትልቅ ደረጃ ላይ ሲደርስ ስናይ ብዙ አይናቸው ደም የሚለብስ ጠላቶች አሉ ማለት ነው። እንግዲህ እንደዚህ እንደዚህ ነገሮች በጣም የሚያስጠላ ነው። እንግዲህ አብርሽና ሩታ ያው አሁን እግዚአብሔር ይመስገን በሚዲያ ላይ በምናያቸው ነገር ጥሩ ነገሮች ጥሩ ነገር ላይ ነው ያሉት። እግዚአብሔር ይመስገን በሱም በቻናሉ ምኑም እያያችሁ እንግዲህ በዚህ በጠላትነት ተነስቶ ነው ሰው በተለያየ ነገር የእሱን ስም ለማጥፋት የሚሄዱት ማለት ነው። በጣም ከባድ ነው። ብር እየተሰባሰብ ነው። እኔ ደግሞ እንዴት እንደሚመጣላቸው ነው የሚገርመኝ። ሰሞኑን ዝም ብዬ እንደውም እያየሁት ነበረ። መኪና ሁሉ ተገዝቷል። አይፎን ስልክ ገዝቼ ልኬለታለሁ ለአብርሽ የምትልም ሴት ነበረች ማለት ነው። በምን ምክንያት ነው እስቲ አይፎን ስልክ ለአብርሽ ልትልክ የቻለችው? ከሳውዲ አረቢያ ነው እንግዲህ የተባለው። ኧረ ተው ኧረ ተው ሳውዲዎች ስማችሁን በአንድ ሰው እንትን እንግዲህ ሳውዲ አረቢያ ያሉትን አረብ ሀገር ያሉትን ሴቶች ስማቸውን አታጥፉ ማለት ነው። እና አንድ ሰው ለሰው ልጅ ስጦታ ከሰጠን በአድናቆት ስጦታ ልትሰጡ ትችላላችሁ። ከሰጣችሁ ደግሞ ያንን ሰው አብርሽንም ወይንም በስልክም ሆነ በተለያየ ነገር አውርታችሁ ይሄ ነገር በትክክል እጁ ላይ እንዲገባ ወይም በሩታ በኩል የምትልኩት ከሆነ ሩታን አዋርታችሁ የእሷን ስልኳን ወስዳችሁ በትክክል ያ የምትልኩት ነገር ስጦታ በእነሱ እጅ ላይ እንዲገባ አድርጋችሁ ነው መሆን ያለበት ማለት ነው። ካልሆነ ግን ዝም ብዬ እንዴት ነው ቆይ አይፎን ስልክ ይሄንን ይሄን ገዝታችሁ አብርሽ ባልዋለበት እንግዲህ በአብርሽ በጓደኞቹ በኩል አብረው ከነሱ ከስር ዩቱብ በሚሰሩት የምትልኩት ማለት ነው። ገንዘባችሁንን ጥንቃቄ አድርጉ ውድ የመዳብ ቅመሞች ማለት ነው። አንድ ሰው ስለምንወደው ብቻ ስለወደድነው ብቻ ዝም ብለን ደግሞ ገንዘባችን የምንልክበትን ቦታ ማወቅ አለብን። አብርሽና ሩታ ደግሞ እርዱኝ አላሉም። እነሱም ሰውን ለመርዳት የሚረዱም ሰዎች ናቸው። ብዙ ነገር ብዙ መልካም ስራዎችን እየሰራ አብርሽ እያየን ነው፣ እየተመለከት ነው። ነገር ግን የእነሱን ሞራላቸውን ወደ ኋላ ለማድረግ እያሰባችሁ እንግዲህ ይህንን ስራ የምትሰሩ ሰዎች ልትቆጠቡ ይገባል። እንግዲህ ከዛሬ ካሁን በኋላ በዚህ አይነት ስሜን የሚያጠፋ ሰው ሊከሰው ሁሉ ይችላሉ ብሏል ማለት ነው አብርሽ። እውነት በጣም ነው በጣም ያናድዳል። በእውነት በጣም አብርሽና ሩታ ደስ በሚሉ ሁኔታዎች እነሱን ነው የምንወዳቸው።
ነገር ግን በአሁኑ ጊዜ ግን እነሱ መልካም ነገሮችን መልካም ቪዲዮዎችን ነው እየሰሩ ያሉት። ለጠላትም መልስም አልሰጡም። ጠላት ግን በጎን እንግዲህ እነሱን ወደ ኋላ ለማድረግ ብዙ ነገር እያወራ የአብርሽን ስም እያጠፉ ነበረና በጣም ነው የሚያናድደው። አብርሽና ሩታ እንግዲህ በርቱ፣ ወደ ኋላ እንጂ ወደፊት እንጂ ወደ ኋላ እንዳትሉ ማለት ነው። እንወዳችኋለን። ስለነበረን ቆይታ እናመሰግናለን። ውድ ቤተሰቦች ሰላም ቆዩ።